ሰውን ሰው የሚያደርገው መንፈሳዊ መርህ ምንድን ነው? በመጽሐፍ ቅዱስ ውስጥ የቱ ጋ ነው ሰው እንድንሆን የሚያግዘን? መጀመሪያ እንደ ሰው እንድናስብ፣ እንደ ሰው እንድንኖር፣ እንደ ሰው ክብራችንን እንድናገኘው፣ እንደ ሰው የጠላትን ኃይል እንድናሸንፍ ምንድን ነው በእግዚአብሔር በኩል የተሰጠን መርህ የት ጋ ነው ያለው ብለን ስንጠይቅ ለዚህ መልስ የሚሰጠን ትንቢተ ኢሳይያስ ምዕራፍ 33 ቁጥር 15 ላይ ያለው ነው። ዛሬ የምንማረው እዚህ ላይ ይሆናል ማለት ነው። ጠላታችን ክፉ ዲያብሎስ ከውስጥ አድፍጦ ክፋቱን፣ ተንኮሉን፣ ክፉ ባህሪውንም ከዚሁ ጋር እናገናዝባለን። እንዲህ የሚል ቃል ከኢሳይያስ እናገኛለን። በጽድቅ የሚሄድ ቅን ነገርንም የሚናገር በሽንገላ የሚገኝ ትርፍን የሚንቅ መማለጃን ከመጨበጥ እጁን የሚያራግፍ ደም ማፍሰስን ከመስማት ጆሮዎችን የሚያደነቁር ክፋትንም ከማየት ዓይኖቹን የሚጨፍን ነው ይላል። እርሱ ከፍ ባለ ስፍራ ይቀመጣል፣ ጠንካራ አምባ መጠጊያው ይሆናል። እንጀራም ይሰጠዋል፣ ውሃውም የታመነች ትሆናለች። ዓይኖችህ ንጉሡን በውበቱ ያዩታል። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ሰውን ሰው የሚያደርገው መንፈሳዊ መመሪያ ወይም መርህ ነው። አንደኛ በጽድቅ የሚሄድ፣ በዕብራይስጡ ሌክ ሌካ ይላል። ሌክ ሌካ የምትለዋ ቃል የመጣችው ለአብርሃም ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ሌክ ሌካ ማለት መሄድ፣ መውጣት፣ ተለይቶ መውጣት፣ ተለይቶ መቆም፣ ተለይቶ በእግዚአብሔር አምላክ ዘንድ ሰማያዊ ኃይሉን መፈለግ፣ ተስፋውን መጠበቅና በራእይ ውስጥ ራሳችንን ማስገኘት ሌክ ሌካ እና በጽድቅ የሚሄድ። ጽድቅ ማለት አንድ ስድስት ነገሮችን የሚይዝ ነው። በመጀመሪያ ጽድቅ ማለት የሕይወት እውነት ማለት ነው። የሕይወት እውነት፣ እስቲ በሉ የሕይወት እውነት። የሕይወት እውነት ማለት ደግሞ በሕይወት ውስጥ እውነትን ፈልገህ ማግኘት ነው። አሁን በዓለማችን ከዲያብሎስ ክፉ አሰራር አንዱና ትልቁ ሕይወት እውነትን እንዳታውቀውና ሕይወትህን በራሱ ደባል አካሄድ ውስጥ እንድትመራውና ጊዜን፣ ዘመንን፣ ታሪክን፣ የአባቶችን ቃል ኪዳንና በረከት ሁሉ ዘንግተህ የራስን ዓለም እንድትፈጥር በዛ ዛቢያ ውስጥ እየተጨነቅህ ዕድሜን እንድትጨርስ የሚያደርግ የጠላት ክፉና ልዩ ሐሳብ ምድሪቱን በሙሉ አጥለቅልቋታል። ግማሹ በትምህርት ቤት ሕይወቱን አወናብዷል። ግማሹ በፍልስፍና እውነትን አወናብዷል። ግማሹ በያዘው እውቀት ባለው ትምክህትና እብሪት፣ ኩራት ለሀገር ለወገን በማይተርፍ የድንቁርና እና የግለሰባዊ ትልቅነት ውስጥ ገብቶ ዝም ብሎ ዘመኑን አውቅ ያለው ብሎ ታፍኖ የሚኖር፣ እውነት ግን የጠፋው፣ የሕይወት እውነት የሌለው፣ የእውነትን ሕይወት ያላገኘ፣ ያልተረዳና ያልደረሰበት፣ ከናካቴውም እውነት ምንድን ነው ብሎ ነበረ ጌታችን ኢየሱስ ክርስቶስን ሊሰቅለው የነበረው ጲላጦስ። እውነት ምንድን ነው አለ። ግራ ገብቶታል። ንጉሥ ሆኖ እውነት የጠፋው፣ ስልጣንና ወንበሩ ትልቅ ሆኖ እውነት የሌለው፣ የሕይወት እውነት ምንድን ነው ስንል የሕይወት እውነት እግዚአብሔር ነው። እግዚአብሔርን ስታገኘው ደግሞ በጽድቅ ነው። ጽድቅ ማለት እውነት ማለት ነው። ሕይወት በጽድቅ ውስጥ በምትሄድበት ጊዜ ክፉን ትጸየፋለች። በሌላው ላይ ያለው ጉዳትም እንዳይደርስ ትጸልያለህ፣ ትማጸናለህ። ተኝተንበት የኖርንበትን ጊዜና ዘመን ስናስተውል እውነት ከሕይወት ጋር ያልተዛመደች ስለነበረ የየዘመኑን መንፈስና theory ተስፋ አድርገን ቆየን። አንዳንዴ የርዕዮተ ዓለም ሰዎችን ተስፋ አድርገን ነበር፣ አልተሳካም። በክህደት መንገድ አልፈን እናድጋለን ብለን ነበር፣ አልተሳካም። በትምህርት በኩል ያለውን እውቀትና ሙያ አሻሽለን ሌላው ዓለም የደረሰበት ደረጃ ላይ እንደርሳለን ብለን ታግለን ነበር፣ ቁልቁል ወረድን፣ አልሆነም፣ ወደ ግቡ አልመጣም። ስለዚህ የህይወት እውነት ጎሎናል ማለት ነው። ሁለተኛ ጽድቅ ማለት እምነት ነው። በእምነት የምንደገፍበትን ታሪክ ስንመለከት የአበው አባቶች መንገድን እናገኛለን። አባቶች በጽድቅ መንገድ ሲሄዱ የጭካኔን መንፈስ እንድናይ እግዚአብሔር አይፈቅድም። የጭካኔ መንፈስ ከእውነት የራቀ ክፉ መንፈስ ነው። ይህንን የክፉን ዓለም መንፈስ ካላወቅነው በእምነት ውስጥ ያለውን ትግል አንረዳውም። አምናለሁ ግን በመንፈሳዊ ውጊያ ያለውን ነገር አልተረዳንምና የጽድቅ መንፈስ በማንነታችን ላይ ጉልበት አግኝቶ የተባረከ ትውልድ ለማስገኘት እድሉን አላገኘንም። ለምሳሌ እምነት በሚሰጠን መርህ ውስጥ ከልጆች ጋር አብሮ መጸለዩ ራሱን የቻለ ፕሮግራም መስጠቱ፣ ባልና ሚስት አንድ ጋር መጸለያቸው ራሱን የቻለ የእግዚአብሔር አምላክ ጊዜ መስጠቱ የጽድቅ አንዱ ክፍል ሲሆን በዚህ ጊዜ የሚታዩት መንፈሳዊ ቋንቋዎችም አብረው ከሰማይ የሚለቀቁ ናቸው። ንግግሮቻችን በመንፈሳዊ ሕይወት የተቀመመና ሰው ልብ ውስጥ የሚያድር የማይወጣ የማይሰለች እና የሚደመጥ የሚሆነው እግዚአብሔር በጽድቅ መንገድ በኩል ያለውን እውነት ለሰውነታችን ሲሰጠን ነው። እህልን ከሰማይ አዝንቦ እንደሚሰጠን ወይም በውሃ አብቅሎ እንደሚሰጠን ሁሉ ለነፍሳችንም እንደዚሁ ጽድቅን ሊሰጠን እግዚአብሔር በጎ ፈቃዱ ነው። እግዚአብሔር ጻድቅ ነው፣ ስሙም የጻድቅ አምላክ ነው እያለ ታላቁ ነቢይ ይነግረናል። ስለዚህ የጽድቅን ኃይል ከሰማይ እንድንካፈል የእግዚአብሔር ፈቃድ ነው። ሶስተኛ እግዚአብሔርነትን መለማመድ ነው ጽድቅ። እየሰማችሁ ነው። እግዚአብሔርነትን መለማመድ ነው። እግዚአብሔርነትን የምንለማመደው እየተሳደብን እያማን የሰው ኑሮ ውስጥ ጣልቃ እየገባን በክፉ እይታ ውስጥ ዓይናችንን እያበላሸን ልቦናችንም ነገር በመቋጠር እየያዝን የምንኖረው ኑሮ ፋይዳው አሁን ያለንበትን ታሪካዊ የውርደት ቁመና ያሳየናል። ዓይኖቻችንንም የሚቆጣጠርልን ጽድቅ ነው። በመልካም ሐሳብ፣ በበጎነት ሐሳብ ለሌላው እድገትን በመመኘት በመፋቀር፣ በመተሳሰብ እና እውነተኛ የመሆንን መንፈሳዊ ፍላጎት በጸሎት ውስጥ ስናዳብረው ቋንቋችንም ይለወጣል። ከዛ በኋላ እግዚአብሔርነትን እንካፈላለን። እግዚአብሔርነትን ስንካፈል ሰይጣንነት ይቆማል። ሰይጣንነት ያልቆመው አብሮን ተወልዶ ይሄን ያህል ደረጃ እዚህ ደረጃ እስክንደርስ ድረስ ከክፉ መንፈስ ጋር መኖራችን ምንድን ነው ችግሩ ስንል በጎነትንና ጽድቅን በመካፈል ውስጥ ለማለፍ እድል ስላጣን ነው። እሺ፣ አራተኛ የሚኖር ተስፋን የምናቆመው በጽድቅ ነው። ስንመርቅ የሚመረቀው፣ ስንባርክ የሚባረከው በጽድቅ ውስጥ የመኖርን ምዕራፍ እንደ ትምህርትም እውቀትም እና እንደ እምነት እንደ ተግባርም አድርገን ስንይዝ እደጊ ስንል ያድጋል። ከክፉ መንፈስ ጋር እደጊ ስንል ግን አካሉ ያድግና ስነ ልቦናው አብሮ ክፉ ተወልዷልና የውስጥ የሕይወት ሞራሉ ይጠፋል። የስብዕናው ግማሽ መንገድ በክፉ መንፈስ ይያዛል። ብንመርቅ አይደርስም። ስለዚህ ምርቃናችን እንኳ ሁሉ ተለውጦ አሁን ተመረቀ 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 የሚባለው ነገር ሁሉ ከሰብአዊ ዓይን ውስጥ ከገቡ ክፉ መናፍስት ቡዳ መበላት ነፃ የሚያወጣ ምርቃት አይደለም። Congratulation እንላለን አይደል? ሁሌ ተመረቀች ተመረቀች፣ ምንም የተመረቀ ነገር የለም። ምርቃን የሚባለው ከእግዚአብሔር መለኮታዊ ባህሪ ጋር እንደዛ ነበረ። ጽድቅ ማለት ያ ነው። የሚታይ ተስፋ፣ የሚረጋገጥ እውነት፣ የሚገለጥ ራዕይ፣ ከዛም አልፎ ተርፎ ደግሞ በሕይወት ውስጥ ያለ ድንቅ ሞገስ አለው። ደግሞ ጽድቅ ሲኖር ሞገስህ እየጨመረ ይመጣል። አምስተኛው ሞገስ ነው። ሞገስ ይታይብሃል። ሞገስህ ለሌሎቹ በተራ ሰብአዊ ቁመና ውስጥ ላሉት ሰዎች አስተማሪ ይሆናል። እንደሱ ነው እንጂ ሞገስ፣ እንደሱ ነው እንጂ መናገር። ከልብ እኮ አይጠፋም እኮ ሲመክር፣ ሲያስረዳ፣ ሲያስተምር፣ ሲገልጽ ይባላል። እዚህ ጊዜ ጽድቅ ከባህሪ ጋር ስላለ ቤተሰባዊ አንድምታው በፍቅር የተሞላ፣ ሐሳቡ ሁሉ ለሌሎች ረድኤት የሚሆን፣ ቢሰጥ የሚባረክ፣ ቡራኬ የሚሰጥ፣ ቢናገር የሚደመጥ፣ ቢያስብ መልካም የሚያስብ፣ የሚያደርገው በጽድቅ የሚሄድ ነው። ግልጽ ነው። ታዲያ በጽድቅ ሄደናል ወይ ብለን ስንፈልግ እንኳን ምዕመናኑ በቤተ ክርስቲያን ውስጥ እድሜያቸውንና ዘመናቸውን የጨረሱ አባቶች ሁሉ ሳይቀር ያሳዝናችኋል። በድምፆቻቸው ውስጥ የሚወጣው ኃይል ለዲያብሎስ ከፍተኛ እርዳታ የሚያደርግ ነው። አጋንንትን የሚያግዝ፣ ርኩሳን መናፍስትን የሚያበረታ ነው። ሌላው ቀርቶ እንኳ ወደዚህ ስትመጡ አትሂዱ የሚሏችሁ አባቶች መሆናቸው የሚያስገርም ነው። በጣም በጣም ታዲያ እኛ ሰዎች ነን ወይ ስንል አራት አይነት የተፈጥሮ ገጽታ አለብን። አንደኛው ከአንገት በላይ የሰው ምስል፣ ውስጣዊ ሕይወት ግማሽ እንስሳ፣ ሌላው ደግሞ ግማሽ አራዊት፣ አራተኛውን የሚይዘው ደግሞ አይነ ጥላ ሰይጣን። አንድ ሰው በስብዕና ውስጥ አራቱንም ገጽታዎች ይዞ ይራመዳል። የእግዚአብሔር ፍጡር ሆኖ እንደዚህ መሆኑ ደግሞ አስገራሚ ነው። እኛም ራሳችን ወደን ተቀብለን በርዕዮተ ዓለም ሐሳብ ውስጥ ከዝንጀሮ ተወለድን ብለን ወደ እንስሳነት በፈቃዳችን ገብተናል። አልገባንም? ከቺምፓንዚ ነው የተገኘኸው ስንባል አይገርምም? ስለዚህ ወደ እንስሳነት የገባንበትን ርዕዮተ ዓለም ስናስታውሰው ዛሬ ያለንበትን ያን ያደመጥነውን እየሆንን እንዳለ ማረጋገጫው በየጊዜው የሚከሰቱት እና የምናያቸው እውነቶች ትልቅ ውድቀቶች ናቸው። በጽድቅ የሚሄድ እግዚአብሔርን ነው የሚመስለው፣ እንስሳም አይመስልም። በጽድቅ የሚሄድ አራዊትንም አይመስልም፣ እንደ አራዊትም አይሰራም፣ እንደ አራዊትም አያስብም። ዛሬ በመንፈሳዊ ስፍራ እንደ አራዊት የሚያስቡ፣ እንደ ሰይጣን የሚያስቡ በጣም ብዙዎች ናቸው። በጣም ብዙዎች ናቸው። እግዚአብሔር ምሕረቱን ያብዛልን። በጽድቅ የሚሄድ አየህ። ስድስተኛውና በጽድቅ ጎዳና ላይ ያለው በጽድቅ የሚሄድ ላይ ነን። በጽድቅ የሚሄድ ስድስተኛው በእምነት ኃይል መኖር። በምን ኃይል መኖር? በእምነት ኃይል መኖር። 8 ሰዓት ሰርተህ እንደገና 8 ሰዓት ደግሞ ትደክማለህ። ትንሽ ልተኛ ብለህ ትተኛና ያችኑን በቅዠት ጨርሰህ ትሮጣለህ፣ ታገኛለህ፣ ትሰበስባለህ፣ ትሮጣለህ፣ ታገኛለህ፣ ትሰበስባለህ። እድሜ እየሄደ ነው። አንድ ቀን ወፈፍ ያደረግህና ብሩን በሙሉ ብልት ያደርገዋል። አለቀ በቃ። አይ ትላለህ፣ አይ ሰራና ደግሞ አገኘዋለሁ ትላለህ። እንዲሁ ስትባዝን ስትኳትን ስትባዝን ስትኳትን አቅምህም አእምሮህም እሳቤህም ችሎታህም እየደከመ እየደከመ ይመጣል። በእምነት ኃይል አልኖርክማ። እምነት ኃይል ማለት ምንድን ነው? በሰራኸው ላይ እግዚአብሔር እንዲባርክ ጊዜ ስላልሰጠህ ጠላት ያከማቸውን በአንድ ሳምንት ውስጥ ሲያጠፋው እንዳትረዳ አድርጎ ነው የሚያጠፋው። ስለዚህ ረጅሙን ጊዜ ያባከንበት ለእግዚአብሔር ጊዜ ከመስጠት ይልቅ ለዕለት ለገንዘብ ለእንጀራ ያጠፋውን ጊዜ ስታየው፣ ኧረ በጽድቅ መንገድ ስላልሄድን የደከምንበትን ዋጋ ጠላታችን ባዶ አድርጎ ቦርሳችንንም ካዝናችንንም የገንዘብ እንትን ካርዳችን ራሱንም ጭምር ጭምር ያባክንብሃል። በቃ ዋጋ የለውም። በዚህ በመኳተን ውስጥ የወለድካቸው ልጆች እናትነትሽን አባትነትህን አያውቀውም። ስራ ነው ያለው አንተ ስራ ብቻ ነው። ለልጅም የምታሳየው መንፈሳዊ ታሪክ ስለሌለ የቅቡልነት መንፈስ በቤተሰቡ ውስጥ የለም። Daddy mommy ከዛ ከትንሽ ቆይቶ የለም የለም፣ ሁሉም ነገር የለም፣ ትርጉም የለውም። እና የስብዕና መጉደል እየጨመረ መምጣቱን የሚያሳየን የጽድቅ መንፈስ ከምድራችን ከሀገራችን ከወገናችን በጣም ርቆ ስለጠፋ ነው። ስለዚህ በጽድቅ የሚሄድ ይላል። ሁለተኛ ቅን ነገርን የሚናገር ይላል። ደግሞ አሁን ሁለተኛው ቅን ነገርን ምን የሚል የሚናገር። አብዛኛው ሕዝባችን ቅን ቋንቋዎች ጠፍቶት ወደ ቅን ቅን ተለውጧል። ቅን ቅን ማለት ሁለት ነው። አንደኛው ቅን ቅን ቅን፣ ሁለተኛው ቅን ቅን ይሄ የሚኮሳኮሰው እንደ ተባይ አይነት ነገር ነው። አታየውም፣ ይኮሰኩሳል። ከቅንነት ወደ ቅን ቅንነት ከተሻገርን ዘመናት አልፏል። እግዚአብሔር ምሕረቱን ያብዛልን። ቅን የሚናገር ይላል። ቅን ቅን ለመናገር ተፈጥሯችን በአሁኑ ጊዜ በከፍተኛ ሁኔታ አደጋ ላይ ነው ያለው። ሰዎች ቅን አይናገሩም። ቅን እንዳይናገሩ ምን ሆነ? ምን ሆነ? ብሶት አለባቸው። የምን ብሶት? የጠብ፣ የችግር፣ የዘር፣ የድህነት፣ የህመም፣ የጉስቁልና፣ የውስጥ ህይወት ረሃብ፣ የውስጥ ህይወት ረሃብ። ውስጥህ ሲራብ ቅን አትናገርም። ቅን የሚናገሩ ሰዎች በጸሎት ውስጥ የተከበቡና እግዚአብሔር ከኔ ጋር ነው ብለው ለሚያስቡ ነው ቅን መናገርን። ታዲያ አብዛኛው የዚህኛው ዘመን ትውልድ ቅን አይናገርም። ይኸው ሲሰድቡን ትሰማላችሁ አይደል? ሙልጭ አድርገው ነው የሚሰድቡን። ታዲያ ቅን ትውልድ ነው ወይስ ቅን ቅን ትውልድ ነው? አባቶች የተባሉትም በጣም ስታደምጧቸው ድራሽ የሚያጠፋ ቃል ይናገራሉ። አሊያም ደግሞ አላግባብ ስምን የማጥፋት ወንጀል ውስጥ ገብተው ራሳቸውን ለአመፃ መንፈስ በር ከፍተው እድላቸውን፣ ቋንቋቸውን ከክፉ ጋር ያደርጋሉ። እግዚአብሔር ይማራቸው። ስለዚህ ቅን የሚናገር በጽድቅ የሚሄድ ሰው ይሄ ነው። ቅን ነው የሚናገረው። ያሻር ይለዋል በዕብራይስጥ። ያሻር ማለት እዛ ውስጥ ያ አዶናይ እግዚአብሔር ነው። ሻ ሻሎም እግዚአብሔር ነው። ራ ሮሽ እግዚአብሔር ነው። ራስ ሻሎም እግዚአብሔር ነው። እግዚአብሔር ሰላም ነው። ያ አዶናይ አምላክ ሰማይና ምድርን የፈጠረ፣ ያድ የእግዚአብሔር እጅ ያለበት ነው። ያሻር ብለዋል። ቅን ማለት ነው። በጎ፣ ከውስጡ በጎ ነገር የሚወጣ፣ ከውስጡ ኃይል ያለው ነገር የሚወጣ፣ ንግግሮቹ የሕይወት ተስፋን የሚቀጥሉ፣ በጨለመበት ልብ ውስጥ የሚያበሩ፣ በባህሪ በደከመበት ስብዕና ውስጥ ባህሪን የሚሰጡ፣ በጎደለበት ዲያብሎስ በነጠቀው ሕሊና ውስጥ የእግዚአብሔር ክብርን የሚያስገባ ቅን ነገርን የሚናገር። እሺ፣ ሶስተኛ በሽንገላ የሚገኝን ትርፍ የሚንቅ፣ በሽንገላ የሚገኝን ትርፍ የሚንቅ። አቤት እንዴት ደስ ይላል! ሰው ሰው የሚያደርገው መንፈሳዊ መርህ ነው ያልኳችሁ አይደል? በሽንገላ የሚገኝን ትርፍ የሚንቅ፣ ራሱን የማይሸጥ፣ ለክፋት፣ ለተንኮል፣ ለምቀኝነት የማይሸጥ፣ በሚበላው እንጀራና በሚያገኘው ዳቦ ሌላውን የማይለውጥ፣ በሚያገኘው ገንዘብና በሚሰጠው በሚሸከመው ስልጣን ሌላውን የማይጎዳ፣ እንደዚህ ከሆነ አየ በሽንገላ የሚገኝን ትርፍ የሚንቅ እሱ የሕይወት መርህ አለው። በሽንገላ የሚገኝ ትርፍ ምን ይሆናል መሰለህ? ክፉ ልጅን ይወልዳል፣ አመፃን ይወልዳል፣ እርግማንን ይወልዳል፣ ግፍን ይወልዳል፣ ሀገርን ያጠፋል፣ ትውልድን ያመክናል፣ መንፈሳዊ ተስፋን ያቋርጣል። ግን ይሄ በዚህ በጣዖት መንፈስ የተወለደው አብዛኛው ትውልድ ማዕረጉንም ከፍታውንም ትልቅነቱንም ከግፍ ጋር ነው የሚይዘው፣ ከተንኮል ጋር ነው የሚይዘው።
ሌላውን ከመጉዳት ጋር ነው የሚያገኘው። ሌላውን ከማጥፋት ጋር ነው የሚያገኘው። እንዲህ አይነቱ ማዕረግና ስልጣን ውርደቱ ከፍ ያለ ውድቀት የሚያመጣ ነው። በ60ዎቹ የነበሩት አባቶች በወለዷቸው ልጆች በኩል ደስተኞች አልሆኑም። ለምን? ያ ዘመን የጽድቅ ዘመን አልነበረም፣ የክህደት ዘመን ነው። ክህደቱ እስከ ዛሬ ድረስ ደግሞ ጉልበት አገኝቶ መጨመሩ በራሱ ትልቅ የሆነ የታሪክ ጉስቁልናን አምጥቶብናል። ኢትዮጵያዊነታችን ላይ መተማመን፣ መከባበር፣ ታሪካዊነት ቆሟል። እየሰማችሁ ነው? ቆሟል። የለም፣ የአንዱ ታሪክ ለአንዱ አልሆነውም። የአንዱ እምነት ለአንዱ አልጠቀመውም። የአንዱ አባትነት ለአንዱ ጠላትነት ሆኗል። የአንዱ ጠላትነት ለአንዱም አባት ችግር ሆኗል። አባትነት መንፈሳዊ ተስፋን በእውን ለማረጋገጥ አቅምም ችሎታም አጥቷል። ስለዚህ አየህ፣ በመማልንትን ነዋ፣ በሽንገላ የሚገኝን ትርፍ በመፈለግ ላይ የተመሰረተ ነው። የቢሮክራሲ ደባውም ጭምር እዚህ ጋር ይገልጽልናል። ያ እርግማን ነው ይለናል። እሺ፣ አራተኛ፣ መማለጃን የሚጨብጥ እጅን የሚያራግፍ፣ መማለጃ የሚጨብጥ እጁን የሚያራግፍ፣ እንዲህ አድርግልኝና ይሄን ሰጥቻለሁ የሚል፣ እንዲህ ላርግና እንዲህ አድርግልኝ ብሎ ጉቦ የሚሰጥ፣ እንዲህ ያለውን እጅ አልፈልግም ብሎ ንጹሕ ነው እጄ ብሎ እጁን የሚያራግፍ የእግዚአብሔር እጅ እንዲሆን የፈቀደ ነው ማለት ነው። ጉቦ ሳይበሉ፣ ከሌላው ሳይነጥቁ፣ በሕይወት ላይ ሌላ ጉዳት ሳያዛቡ እውነትን እንደያዙ ያረፉ አባቶች ቃል ኪዳን ባይኖር ኖሮ ዛሬ የለንም እኛ። የዛ መኖር ምክንያት ይኸውና እድል ገጥሞን እንደዚህ እንማማራለን። እግዚአብሔር ስሙ የተመሰገነ ይሁን። መማለጃን ከመጨበጥ እጁን የሚያራግፍ እርሱ የእግዚአብሔርን መንፈሳዊ ከፍታ ያገኛል። ዛሬ ጉቦ በጣም ከባድ ነው። እኔን የሚያሳድደኝ ጉቦ አለመስጠቴ እኮ ነው እንጂ በዚህ ዘመን ውስጥ ምን ችግር የለም። ጉቦ ስልጣንንና ማዕረግን እውር ያደርጋል። ጉቦ የተቀበለ እና ጉቦ የበላ ሰው በሕይወቱ ውስጥ ከባድ ጉዳት አለው። እንዲህ አይነት ህዝቦች ነን፣ እንዲህ አይነት ሰዎች ሆነናል። መማለጃን በመጨበጥ እጁን የሚያራግፍ። አምስተኛ፣ ደም ማፍሰስን ከመስማት ጆሮውን የሚያደነቁር። ደም መፍሰስን ከመስማት እሺ፣ ጆሮውን ምን የሚያደርግ? የሚያደነቁር። ምን እኛ 100% ምን ደም ሲፈስ አይደለም የምንሰማው? 100% እኮ ነው፣ እንደው ግማሽ እንኳን አይደለም። ስለዚህ የክፉ ነገሮች ምልክቶች እንዲህ አይነት ክፉ ነገሮች ልምድ ዜና ከሆኑብን ቆይቷል። እግዚአብሔር ምሕረቱን ያብዛልን። ስድስተኛ፣ ክፋትን ከማየት ዓይኖቹን የሚጨፍን። ሰውን ሰው የሚያደርገው መንፈሳዊ መርህ ይሄ፣ ክፋትን ከማየት ዓይኖቹን ምን የሚል? የሚጨፍን። ነጠላውን ለመተት ቆርጦ የሚወስድ ማን ነው? እኛ አይደለን እንዴ? የአካል ወዝ ፈልገን መተት የምናስመትት ማን ነው? እኛ አይደለን እንዴ? እድልም በጠንቋይ መንፈስ የምናይ ማንን? እኛ አይደለን እንዴ? ደብተራ ጋር ሄደን ብዙ ገንዘብ አባክነን ዲያብሎስን ጎትተህ ገበያዬን ክፈትልኝ የምንል እኛ አይደለን እንዴ? ዛሩን አንግስልን ብለን ቃልቻ ቤት ሄደን የምናነግስ እኛ አይደለን እንዴ? የጣዖት መንፈስ ጨሌዎችን አንጨልጭለን ክፉ መናፍስትን ሀብቱን፣ ልጆችን፣ አድባሩን፣ አውጋሩን ጠብቅ ብለን ለዛር የምንሰጥ የነበረ እኛ አይደለን እንዴ? ከዚህ የበለጠ ምን ክፋት አለ? እሺ ዛሬስ እርስ በርስ የምንጠላላ እኛ አይደለን? እምነት አንድ ያላደረገን እኛ አይደለን? በዘር ተለያይተን ዘር ይበልጣል ብለን በዘራችን ምክንያት የተኮራረፍን እኛ አይደለን እንዴ? ዓለም ዘረኝነትን ትቶ ይኸው በሌላው ዓለም እንደ ሰው እንደ ዜጋ ተቆጥረን ምንም ቢሆን መልካችን ቢለይና አንዳንዴም ቢገፉን በሰላም የምንኖረው እኛ አይደለን? እንዴት ነው ታዲያ? ብዙ አልተበላሸንም? አትነግሩኝም?
ብዙ ተበላሽተናል። አልተበላሸንም? ተበላሽተናል። ይኸው ቤተ ክርስቲያን የምንጣላ እኛ አይደለን? እሁድ ሲደርስ የምንጨቃጨቅ እኛ አይደለን? ሰበካ ጉባኤ እሪ እሪ የምንባባል እኛ አይደለን? ዱላ መቋሚያ አንስተን የምንፈጣፈጥ እኛ አይደለን? እንግዲህ ቤተ ክርስቲያን እንኳ ሄደን ሰላም ያላገኘን ሰዎች ማለት እኛ ስንሆን ታዲያ ምንድን ነው እምነት? እምነት ምንድን ነው? ዋጋው ምንድን ነው? ስለዚህ ይኸውልህ ክፋትን ከማየት ዓይኖቹን የሚጨፍን እሱ ወደ ከፍታ ይወጣል። ለምን ተዋረድን ታዲያ? እሺ፣ ሰባተኛ እርሱ ከፍ ባለ ስፍራ ላይ ይቀመጣል ይላል። እግዚአብሔር ስሙ የተመሰገነ ይሁን። ከፍ ምን ባለ ስፍራ ላይ፣ ከፍ ባለ ቦታ ላይ ራማ ላይ ይወጣል። ራማ ማለት ከፍታ ነው። ይሄ ለሰው ልጆች የሰጠው ቃል ኪዳን። ይሄን ስናደርግ ነው ከፍታችን የሚጨምረው። አለበለዛ ግን ሁል ጊዜ በሕሊናችንም በአእምሯችንም በስነ ልቦናችንም እንዳሽቆለቆልን እንኖራለን። በቃ ያስተሳሰቡም ውድቀት ያን ያህል በርትቶ ጉልበት ያገኛል። እሺ፣ ስምንተኛ ጠንካራ አንባ መጠጊያው ይሆናል። ጠንካራ አምባ መጠጊያው እሺ ይሆናል። ይሆናል ያለው ባለቤቱ ነው። እግዚአብሔር ስሙ የተመሰገነ ይሁን። ጠንካራ አምባ በእውነት ማንም የማይደፍረው፣ ማንም የማይገፋው፣ ሌባ የማይሰርቀው፣ ተንኮለኞች የማይነኩት አምባ። ምን ያልፈረሰ አምባ አለ እንደኛ ጋር? እሺ፣ ዘጠነኛ እንጀራም ይሰጠዋል። ምን ይሰጠዋል? 90% እድሜያችንን ለእንጀራ እኮ ነው የጨረስነው። 90% እኮ ነው። በሃይማኖት ቦታ ላይ የሚከፈለው መንፈሳዊ መስዋዕትነት አስራቱን በኩራቱን መስጠታችን ጥቂት ጥቂት በረከት ያመጣልን ሲሆን፣ ግማሽ ግማሽ ስነ ልቦና ያስገኘልን ሲሆን፣ ጉዳዩ ግን ሰፊውን ስፍራ የምንሰጠው ለእንጀራ ነው። እስራኤላውያን ወንድሞቻችን ግን እንደዛ አይደሉም። እንጀራ ብቻ አይደለም፣ ብዙ መንፈሳዊ አንድነታቸውንና ፍቅራቸውን የሚያስተሳስሩበት የብሉይ ኪዳን የአባቶቻቸውን ቃል ኪዳን ይዘው ዛሬ እንደኛ አይባሉም፣ እንደኛ አይናከሱም። ከውጭ ያለውን ጠላት ነው የሚጋፈጡት። እኛ እርስ በርሳችን ጠላት ነው የሆንነው እና ምን ከፍታ ላይ ነው ያለነው? በመጨረሻ ውሃውም የታመነች ትሆናለች፣ እሱም ውብ የሆነውን ያዩታል፣ ውበታቸውን ያዩታል ይላል እግዚአብሔር አምላክ። ይህንን መንፈሳዊ ጸጋ ያብዛልን። ውሃውም የታመነች ትሆናለች። ውሃው እህል ውሃው እህል ውሃዬ ይላሉ። አንዳንዴ እህል ውሃው አለቀ ይባላል። እህል ውሃው አልቋል ይባላል። እህል ውሃችን አገር ቤት መሆኑ ቀርቶ እዚህ አሜሪካ፣ ካናዳ፣ አውሮፓ እህል ውሃችን እህል ውሃው የአገሩን ባህል፣ የእምነቱን ታሪክ፣ የተወለደበትን አካልና የአባቶችን ቃል ኪዳን የሚያሳይ አይደለም። እህል ውሃው የበላኸውን አይነት ነው ትውልዱ የሚሆነው። እዚህ ሀገር የተወለደው እንደዚህ ሀገር እህል ውሃ ነው የሚሆነው። እየሰማችሁ ነው። እዚህ ሀገር የተወለደው እንደዚህ ሀገር እህል ውሃ ነው የሚሆነው። አሜሪካ የተወለደው እንደ አሜሪካ እህል ውሃ ነው የሚሆነው። እንደ ኢትዮጵያ ሁን ስትለው አይሰማህም፣ በፍጹም አይሰማህም። ውሃው ነዋ፣ እዚህ የተወለደበት ውሃው ነው። ያልገባን ነገር ውሃውን የሚለውጥልን ማን እንደሆነ የምናውቀው ትላንት እንደተማርነው ነው። אדוני מנת חלקי וכוסי אתה תומך גורלי፣ እግዚአብሔር ርስቴ እድል ፋንታዬና ጽዋዬ ነው፣ ዕጣዬን የምታጠና አንተ ነህ። መድኃኒታችን ኢየሱስ ክርስቶስ አሁንም በሕይወታችን ውስጥ ጸጋውንና ሞገሱን አብዝቶልን እህል ውሃችንን የአባቶቻችንን የቀድሞ የቡራኬውን እንጀራ እግዚአብሔር ያድርግልን። የቡራኬውን ውሃ ያድርግልን። አሁን ያለው ውሃ ዝም ብሎ የሚጠራርግ ነው። በቀደም የመጣው በረዶ አያችሁት አይደል? ስንት መኪና አንቆራቆሸ እኮ። ቤቶቹንም እንኳ ሲመታቸው ኩሽምሽም አድርጎ አገዳ ያደረጋቸው ጥቂት አይደለም። እዚህ ደግሞ አሜሪካ ውስጥ ያየነው ነፋሱ፣ ጎርፉ፣ ውሃው እኮ ነው። አያችሁ፣ ውሃው ሲቆጣ ውሃው ሲነሳ እነሱ ቢቸግራቸው ቆንጆ ስም ሰጡት፣ ሄለን አሉት። እኛ ሄለን የምንለው ቆንጆ ሴት ነው። ሄለን አሉና ቁጭ አሉ። በስመ አብ ሄለን ሄለን ስንት መቶ ሰው ጠራርጎ ስንት ቤት አፈራርሶ ስንት መንገድ አጥፍቶ ሄለን ብለው ሰጡት። እንግዲህ አያችሁ፣ ስሙ እንኳ አጥፊነቱን አይገልጽም። አጥፊነትን በፈቃደኝነት የተቀበለ አገርና ባህል ውስጥ ሞትን ያበዛ ንፋስ ሄለን፣ ቤት ያፈራረሰ መንገድ የጠራረገ ሄለን ሲባል አስቡ። የእኛ ሄለን ሄለን እዚህ ብዙ አሉ መቼም እርግጠኛ ነኝ። እና በአጥፊ የተሰየመ ስም ሁሉ የሚሆነው እህል ውሃችን ይሄኛው አልነበረም። እንደ አገሩ እህል ውሃ ስነ ልቦናህም የዛኑ ያህል ይወድቃል። እግዚአብሔር ካልደገፈን፣ እግዚአብሔር ካንተ ጋር ካልሆነ የስብዕና መጉደል እየጨመረ ይመጣል። ይህንን የምንቋቋመው ዝም ብለህ ቄሱ እንደዚህ ነው፣ መነኩሴ እንደዚህ ነው፣ ተጣሉ ተባሉ የሚለውን ትተህ አፍህን በእምነት ውስጥ አስቀምጠህ ልቦና ስጣቸው እያልክ እየተማጸንክ ራስህን ለልዑል እግዚአብሔር አምላክ በተቀደሰው ስፍራ ላይ እያሳየ እቤት የመንበርከኪያ የመስገጃ ጸሎት አዘጋጅተህ በርከክ ብለህ ለእግዚአብሔር መናገር ስትጀምር ጭንቀት የለም፣ depression የለም። Depression የምትለው ነገር የለም። ብቸኝነትን እንደ አንድ ራሱን መዓት እንደመጣ አድርገህ ከመቁጠር ይልቅ ብቸኝነትህ ከእግዚአብሔር ጋር እንድትነጋገር እንደጠቀመ አድርገህ ስታስብ እግዚአብሔር ኃይሉን ያበዛልሃል። እኔ ብቸኛ ነኝ አትበሉ። ብቸኝነት የለም። ከእግዚአብሔር ጋር ከሆናችሁ ብቸኞች አይደላችሁ። ብቸኝነትን የሚያላዝኑ ሰዎች ከዛር ከውቃቢ ከክፉ መንፈስ ጋር ተሳስረው ሲቆዩ እነሱ ሙቱ ሙቱ ይላቸዋል። በብቸኝነት ውስጥ ገደል ግቡ፣ ባህር ግቡ፣ መኪና ውስጥ ግቡ፣ መኪና ውስጥ እየበረራችሁ ሙቱ፣ አደጋ ፈጥራችሁ አጥፉ፣ መርዝ ጠጥታችሁ ከፎቅ ተወርውራችሁ ሙቱ የሚላቸው እነዚህ በጸሎት ውስጥ የተደገፈ የእምነትና የጽድቅ ኃይል ሲያጥር የሚመጣ ቁጣ ነው። እግዚአብሔር ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርብን። የተቀደሰውን ክቡር ስጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች እንድንሆን አምላካችን ያብቃን። አሜን።